ሰላም ጤና ይስጥልኝ የጊዮን ዜና ቤተሰቦች፣ የዕለተ ሰኞ ግንቦት 19 አጫጭር መረጃዎችን እነሆ። በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ ከሚንቀሳቀሱ ብርጌዶች ውስጥ በደንበጫ የኢንጂነር ክበር ተመስገን ብርጌድ ፋኖ አባላት፣ በማቻከል አማኑኤል የበላይ ዘለቀ ብርጌድ፣ በደብረ ኤልያስ የቀስተ ደመና ብርጌድ እንዲሁም በጎዛመን የበረሀኛው ጅብላ ሙተራ ብርጌድ የፋኖ አባላት ውጊያ ሲያደርጉ በመዋል የጠላትን ቅስም ሲሰብሩ ውለዋል። በደንበጫ ወረዳ የኢንጂነር ክበር ተመስገን ብርጌድ በሻለቃ ይርሳው ደምስ እና በ10 አለቃ ታደሰ ስመኝ የተመራው ጦር በደንበጫ አካባቢ ሰፍሮ በህዝባችን ላይ እየቀለደ የሚገኘውን የጠላት ወራሪ ኃይል እያጨዱ ሲከምሩት ውለዋል። በዚህም ብዙ የነፍስ ወከፍ መሳሪያዎች በመማረካቸውን በኢንጂነር ክበር ተመስገን ብርጌድ የህዝብ ግንኙነት ኃላፊ የሆኑት ፋኖ ተበጄ ማተቤ ገልጸዋል። በማቻከል ወረዳ የበላይ ዘለቀ ብርጌድ የፋኖ አባላት በአማኑኤል ከተማ ለወራት ተሰማርቶ የከተማውን ህዝብ በማሰቃየት ላይ ያለውን የአብይ አህመድ ወንበዴ ቡድን ከጠዋቱ 12 ሰዓት ጀምሮ ዶግ አመድ ሲያደርጉት በሬሳ ላይ ሬሳ ሲቆልሉበት እስከ ቀኑ 5 ሰዓት ድረስ ያላባራ ጦርነት እንደነበርና በዚህ ውጊያ ላይም ደብረ ኤልያስ ወረዳን በማቆራረጥ ቀስተ ደመና ብርጌድ አባላትም ይህን ጠላት ከበላይ ዘለቀ የፋኖ አባላት ጋር በመሆን እንደ ቆሎ ሲያምሱት ውለው እጅግ ብዛት ያለው የነፍስ ወከፍ መሳሪያ ከአስታጥቄ መንጋ መንጠቃቸውንና የበላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ገረመው ታንቲገኝ ገልጸዋል። በአርበኛ አንዳርጋቸው አዲስና በ50 አለቃ ታደሰ ልንገሬ እንዲሁም በ100 አለቃ እሱ ባለው ዋለ የተመራው የበላይ ዘለቀ ብርጌድ የፋኖ አባላት እንደ እሳት ወርውረው እየዘለሉ የጠላትን ምሽግ እየሰበሩ የብርሃኑ ጁላ ፈርጣጭ መከላከያ የሚገባበትን የሚወጣበትን አሳጥተው ታሪክ በደማቸው ሲጽፉ መዋላቸውን ከስፍራው ለማረጋገጥ ተችሏል። በዚህ ብቻ አላበቁም። የበላይ ዘለቀ ብርጌድ የፋኖ አባላት በአንድ ኦፕሬሽን የተሰራ የብርጌለ ፋኖ ደግሞ ቤት ለቤት በመዞር ከተማውን በመቆጣጠር በህዝብና በፋኖ ላይ የባንዳነት ስራ ሲሰሩ የነበሩ ከ10 በላይ የስርዓቱ አሽከሮችንም ከየአልጋ ክፍላቸው እንዳይጥ አድኖ በመያዝ በእጁ አስገብቶ ምርመራ እያደረገ ይገኛል። በአርበኛ ድረስ አለማየሁ የሚመራው የቀስተ ደመና የፋኖ አባልም በአማኑኤል ከተማ ሰፍሮ ህዝብ ሲያሸብር የነበረን ጠላት ኃይል ከቦ በመያዝ ሲያስጨንቀው እንደዋለ የብርጌዱ የህዝብ ግንኙነት ኃላፊ አርበኛ በላይነህ ሞላ ገልጸዋል። በጎዛመን ወረዳ የሚገኘው የበረሃኛው ጅብላ ሞተራ ብርጌድ የፋኖ አባል ደግሞ በየቀኑ ታሪክ መስራት አይሰለቸውም እና በዛሬው ዕለትም ከማርቆስ ተነስቶ አማኑኤል ላይ በእሳት ወናፍሎች እየተቀጠቀጠ ያለውን ግብረ አበሩን ለመታደግ ሲንደረደር ሲመለከቱ አስቀድመው በተሰጣቸው ቦታ የራሳቸውን ደፈጣ በመያዝ ዶግ አመድ ሲያደርጉት ውለዋል። እንኳንስ ከማርቆስ ተነስቶ አማኑኤል ገብቶ ሊዋጋ ይቅርና የበረኛው ጅብላ ሞተራ ብርጌድንም ማለፍ ያልቻለ ደካማና ልፍስፍስ ቡድን መሆኑን ሲያስመሰክር ውሏል። በ50 አለቃ ቁምላቸውና በ50 አለቃ ሙሉ የሚመራው ይህ የበረኛው ጅብላ ሙተራ ብርጌድ የፋኖ አባልም ማታውኑ አስቀድሞ ደብረ ማርቆስ ከተማ በመግባት ብዛት ያለው ሚሊሻና አድማ ብተና እንዲሁም ፖሊስ ሲያደባይ ማደሩን የብርጌዱ የህዝብ ግንኙነት ኃላፊ የሆኑት ፋኖ ነብዩ ገልጸዋል። መቀጥቀጥና መፈርጠጥ ባህሪው የሆነው የብርሃኑ ጁላ የግል ንብረት የሆነው የኦሮሞ መከላከያ ሰራዊት የሀገሪቱ ሸክም መከላከያ ከሚሊሻና ከፖሊስ እንዲሁም ከአድማ ብተና ጋር ምሽቱን ተጣልቶ እርስ በርስ መጋጨቱንና ሲታኮስ ማደሩም ታውቋል። በሌላ በኩል ከፋኖ ጋር እደራደራለሁ ሲል ብልጽግና ውሳኔ ማሳለፉም ታውቋል። ድርድሩን በክልላዊ አጀንዳዎች ብቻ ይደረጋል። ድርድሩ ከመደረጉ በፊት በሚቀጥለው አንድ ሳምንት መጠነ ሰፊ ዘመቻ በማድረግ ሙሉ በሙሉ የፋኖ ኃይልን ማዛባት ይገባል። ለዚህም እስከ 90,000 የሚሆን አዲስ ኃይል ከኦሮሚያና ከሌሎች የኢትዮጵያ አካባቢዎች ወደ አማራ ክልል እንዲገባ እያደረግን ነው ሲልም አክሏል። የአየርና የምድር ጥቃት ተጠናክሮ ይቀጥላልም ተብሏል። ስማቸው ያልተገለጹ የፋኖ ኃይሎች ለድርድር ፈቃደኛ ናቸው መባሉም ብዙዎችን እያነጋገረ መሆኑ ታውቋል። ሁሉም ወደ ግንባር ተብሏል። በአዲስ አበባ የሚገኙ የአማራ ብልጽግና የፌዴራል ተሿሚዎች በአስቸኳይ ወደ ግንባር እንዲዘምቱም ታዘዋል። ግንቦት 19 2016 ዓ.ም ከሰዓት በኋላ በባህር ዳር ግንዛቤ ከተፈጠረ በኋላ ወደ ትውልድ አካባቢያቸው ሂደው ከፋኖ ጋር የሚደረገውን ውጊያ እንዲሳተፉ ይደረጋል ተብሏል። በዚህ ዘመቻ ስበብ ፈጥረው የሚቀሩ ካሉ በጽንፈኝነት ይፈረጃሉም ተብሏል። በሌላ በኩል ቋሪት ላይ ከሁለት ቦታ ማለትም እናንጊያ ሽሜ እና ገነታቦ ቦረቦር ላይ ያሉ ፋኖዎች እከባለሁ ብሎ የገባው ሰራዊት ተከቦ ሲወቃ አርፍዷል። ፋኖዎቹን እከባለሁ ብሎ በቦረቦር ከገባው የጁላ ሰራዊት መካከል አንድ ሲገደል አንዱ እስከነ መሳሪያው ተይዟል። እንጊያሽሜ ላይ ያለው ኃይል ምን ያክል እንደተመታበት መረጃው ባይደርስም አሁን የጁላ ሰራዊት የማይነካውን ነክቶ ቅርቃር ውስጥ ገብቷል ነው የሚሉት ፋኖዎቹ። ሙሉ የቋሪት ህዝብ ከ18 ዓመት በላይ ወጥቷል። የዝንድብና የጃዊ ፋኖ ገብቷል። ፊሽካው ሲነፋ እሬቻው ልናበላው ከበን ይዘነዋል ነው የሚሉት። በጃማ ወረዳ በአንድ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበሩ የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙም ታውቋል። በደቡብ ወሎ ዞን ጃማ ወረዳ ልዩ ስሙ ፋሲለደስ በተባለ ቀበሌ በወታደራዊ ኦራል ተሳፍረው ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ ደፈጣ ጥቃት 10 ወታደሮች ወዲያውኑ ህይወታቸው ሲያልፍ ከ20 በላይ የሚሆኑት ደግሞ ቆስለው ሆስፒታል መግባታቸውንና በዚህም ሕክምና ውስጥ መሆናቸው ታውቋል። ደፈጣ ጥቃቱ የተፈጸመው ትናንት ግንቦት 17 2016 ዓ.ም ሲሆን ጥቃት የፈጸሙት የአማራ ፋኖ ወሎ እዝ ከእስክንድር ነጋ ክፍለ ጦር ስር የሚገኘው የሰይፈር ብርጌድ ፋኖች መሆናቸውም ታውቋል። በደፈጣ ጥቃቱ ከተገደሉት የገዢው ቡድን ወታደሮች በተጨማሪ ከቆሰሉት መካከል አብዛኛዎቹ ከባድ ጉዳት የደረሰባቸው ስለሆኑ የመትረፍ እድላቸው አነስተኛ ነው ሲሉም 14 የፋሲለደስ ቀበሌ ነዋሪዎች ጨምረው ገልጸዋል። በሌላ በኩል በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ዋዜማ ገልጻለች። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት የፋኖ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነም ታውቋል። ነዋሪዎቹ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩ ተመልክተዋል። ያለፉትን 4 ቀናት ጨምሮ ይህ ዘገባ እስከተጠናቀረበት ዛሬ እኩለ ቀን ድረስ ከወረዳ ወደ ወረዳ እንዲሁም ወደ ዞን ከተሞች እና ወደ ክልሉ ዋና ከተማ ባህር ዳር መንገዶች ዝግ እንደሆኑ ነዋሪዎቹ ገልጸዋል። የመንግስትና የግል ስራዎች እንደቀጠሉ ናቸው። በሌላ በኩል ባለፈው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳ ጮቄ ተብሎ በሚጠራ አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ ጭምር የታገዘ ከባድ ውጊያ እንደተደረገና በርካታ ሰላማዊ ሰዎች እንደተጎዱ ዋዜማ እንደሰማች ከአካባቢው ማህበረሰብ ጋር አረጋግጫለሁ ብላ ገልጻለች። በሌላ በኩል አብን ህወሓት በራያና ባላማጣ አካባቢዎች እየፈጸመው ለሚገኘው ጥቃት መንግስት ምንም አይነት ተጨባጭ እርምጃ አለመውሰዱ፣ በጉዳዩ ዙሪያ አቋም በግልጽ አለማሳወቁን የህወሓት ታጣቂዎች ለሚፈጽሙት ጥቃት ይሁንታ እንደሰጠ ይቆጠራል በማለት ወቅሷል። አብን ፌዴራል መንግስቱ የህወሓት ታጣቂዎች በቅርቡ በኃይል በተቆጣጠሯቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግ ጠይቀዋል። ዓለም አቀፉ ህብረተሰብ ህወሓት በአማራ ህዝብ ላይ እያደረሰ ያለው ጥቃት እልባት እንዲያገኝና ህወሓት ለሰብአዊ መብት ጥሰቶች ተጠያቂ እንዲሆን ኃላፊነቱን እንዲወጣ አብን ጥሪ አድርጓል። አብን የህወሓት ታጣቂዎች በአፋር አካባቢዎችና ባለፈው ሳምንት መጨረሻ በአላማጣ ከተማ ላይ ጥቃት በመክፈት ነዋሪዎችን እየገደሉ፣ ንብረታቸውን እየዘረፉ፣ እያፈናቀሉ እንደሚገኝም ገልጿል። ፓርቲው የህወሓት ታጣቂዎች በራያ ወረዳ በአላማጣ ከተማ በንጹሐን የአማራ ብሔር ተወላጆች ላይ ግድያ እንደፈጸሙ፣ 10 ሺዎችንም እንዳፈናቀሉ፣ በርካታ የህዝብ ሀብትና ንብረት እንደዘረፉ፣ እንዳወደሙ ማረጋገጡንም አስታውቋል። የዕለቱ መረጃዎች እነኝህን ይመስሉ ነበር።